ስምምነታችሁ ግን አሁን ከሻሸመኔም ከለገጣፎም ስትስማማ እንግዲህ ቡድኖቹ ያሉበት ደረጃ አለ። በእርግጠኝነት አተርፈዋለሁ የሚል ነው። ምንድን ነው ስምምነታችሁ? እስቲ ስምምነቶችን ግልጽ።
የለገጣፎ እንደዚህ አይነት ቋንቋም የለው። Because 6 ነጥብ ይዞ አንድ ዙር የጨረሰን ቡድን አተርፋለሁ እያልክ ከሆነ አስቸጋሪ ነው። ግን አልሞክርም ደግሞ ካልክማ ታዲያ እሱ ይቀጥላል ነው። ምን ምን ልትሰራ መጣ የሚል ጥያቄም ያስነሳል። ለማትረፍ እሞክራለሁ። ነገር ግን እድሉን ታስረዳል፣ የመትረፍ እድሉን ታስረዳል። ከወረደ ደግሞ ምን አይነት ወራጅ ይሁን? ይህም አንድ ነገር ማንም ቡድን እርግጠኛ ሆኖ የሚያሸንፈው መሆን መቻል የለበትም። ተገማች የማይሆን ቡድን ቢሆን ይመረጣል። ያንን መስራት እንደምችል አስረዳለሁ። የሻሸመኔ ግን ከዛኛው ይለያል። ቢያንስ ሻሸመኔ አምስት ተጫውቶ አራት ተሸንፎ አንድ አቻ ወጥቶ ነው 1 ነጥብ ይዟል። ከ15 ነጥብ 1 ነጥብ ይዞ ነው የመጣሁት። ስለዚህ ይሄ እድል አለው። ስለዚህ ለማትረፍ አንደኛው ዙር ሲያልቅ ዝውውሩ ላይ ገብቼ በዚህ ይህን ቦታ መድፈን ከቻልኩኝ አተርፋለሁ።
የጨዋታው ብዛት ስላለው ነው እንጂ እኮ በነጥብ ደረጃ ስታየው እሱም በተመሳሳይ የሞተ ነው።
እንትኑን ከሰራኸው ብዙ ስላለው ነው እንጂ ratio ውን ከሰራኸው እኮ ምናልባት
ቢያንስ 25 ጨዋታዎች ነበሩት ሻሸመኔ።
25 ጨዋታዎች ነበሩት እንጂ ከአምስት አንድ ማለት ቀሪው ደግሞ ከ25ቱ 5 ወይ 6 ነጥብ ነው በእንትኑ አካሄዱ ሊሆን ስድስት ሆኖ ይጨርሳል ማለት ነው።
ሲጠቃለል ስድስት ሆኖ ይጨርሳል።
ነገር ግን እኔ ሰፊ ብዙ ጨዋታዎች ስላሉት በዛ ውስጥ ብቆይ አንደኛ ዙር ማስተካከያዎችን ባደርግ፣ ሁለተኛ የጨዋታ መንገድ አንዳንድ ጊዜ እግር ኳስ ለእግር ኳስ ቆይታ ብዙ ጊዜ ወሳኝ ነው እንላለን። አየህ፣ ትንሽ በቆየን በቆየን ቁጥር እኔ የምፈልገውን መንገድ ልጆች በደንብ በተረዱት ቁጥር የተሻለ perform እናደርጋለን። ምክንያቱም መቆየትን ብቻ ነው። ለመቆየት ብቻ ደግሞ የሚያስቆዩ ነገሮች ነበሩ። Because ሻሸመኔንና ሊወዳደር የሚችላቸውን ቡድኖችን አየሁ። ከነማን ማንን ጋር ቢወዳደር በሊጉ ሊቆይ ይችላል ብለህ የተወሰኑ ቡድኖችን ስታይ በ performance እነዚህን ቡድኖች የተሻለ ማድረግ ይቻላል ብዬ ገመትኩ። አየህ፣ ያንን ይዤ ነው የገባሁት። አጋጣሚ አልሆነም። ግን ምን ትምህርት ወሰድክ ብትለኝ ከዚህ ለወደፊት አንተ ብትመለምል ይመረጣል። ግን ያን እድል ደግሞ አታገኝም። አየህ፣ አንዳንድ ጊዜ በአውሮፓም እኮ የሆነ ቡድን ስትይዝ አንዳንድ ጊዜ ስትይዝ አንተ መልምለህ ላይሆን ይችላል። አየህ፣ ልክ ስትገባ በቃ ያሉትን ልጆች ይዘህ ትሰራለህና እኔ ደግሞ ተጀምሮ በኋላ የሚቀጥሩ አሁን የሚቀጥለው season ይጀምራል። አሰልጣኝ የሚቆጥሩ ቡድኖችን ሳይጀመር ልክ ሊጉ ሊጀመር ሲል ቁጭ ብለን ብንነጋገር እነማ ሊቀጥሩ እንደሚችሉ እናውቃለን። ምክንያቱም የመጀመሪያ ሳምንታት ውጤታማ ላይሆኑ የሚችሉ ቡድኖች አሰልጣኝ ይቀጥራሉ። አየህ፣ ከተበላሸ በኋላ ትገባና ለማስተካከል ነው የምትገባው። ስለዚህ እዛ ውስጥ ስትገባ ሊሳካልህ ይችላል፣ ላይሳካልህ ይችላል። አየህ፣ በትክክል ግን አንተ መልምለህ ልጆቹን ዝግጅቱን አንተ ከዝግጅት ጊዜ ጀምረህ አብረህ ሰርተህ ወደ ውድድሩ ከገባ እንደዚህ አይነት እድሎችን የማለፍ እድሎች ይኖራሉ ብዬ አስባለሁ።
መቼም አንድ አሰልጣኝ ሲሰራ ከሰራ ውጤት ለማምጣት ነው የሚሰራው እና አንተ ደግሞ ሻሸመኔ ውስጥ በነበርክባት ሰዓት አንድ አጋጣሚ እንዲያውም ስትናገር ሁሉ ሰምቻለሁ፣ ምርር ብሎክ ማለት ነው። ሁል ጊዜ ዛሬ ታሸንፋለህ፣ ነገ ትሸነፋለህ። እንደዚህ ሲሆን ጣዕሙም ይኖረዋል። ግን ሁሌ መሸነፍ መሸነፍ መሸነፍ፣ በየሳምንቱ ሽንፈትን ማስተናገድ ምርር ሲል የሰማሁበት ጊዜ አለና ምንድን ነው ስሜቱ? ሁሌ መሸነፍ መሸነፍ እንዴት ነው በማግስቱ ወደ ስራ መምጣት፣ ልጆች ፊት ማናገር፣ መግለጫ መስጠት፣ ብዙ ነገሮች አሉት እና ምንድን ነው የሚሰማ የነበረው ስሜት?
የተለየ experience ነው ብታይ። ሁሉ ጊዜ የሚሸነፍ ቡድን ሐዋሳ ላይ ተገናኝተን አውርቼህ ነበርና በሳምንት ሳምንት የሚሸነፍ ቡድን ማሰልጠን በጣም ከባድ ነው። በቃ እዛ ውስጥ ግን እኔ ምንድን ነው እኔ ሁል ጊዜ ወደፊቱን ጊዜ አስባለሁ። ዛሬ በጣም ልበሳጭ እችላለሁ። ዛሬ ጨርሼ አድራለሁ። ግን በበነጋታው ስመጣ ሌላ አዲስ ሰው ነኝ። አንድ ከሽንፈቱ ምን ተማርኩኝ? ዝም ብዬ ተሸንፌያለሁ ብዬ የምተወው አይደለም። ከዛ ሽንፈት ምንድን ነው የተማርኩት ብዬ እንደገና እነዚህ ልጆች ደግሞ ለቀጣይ ከ3 ቀን ከ4 ቀን በኋላ ጨዋታ ይኖራል። እዚህ ላይ ከቆምክ ሌላ ችግር ነው የሚሆነው። እንደገና የሚቀጥለውን አነሳስተህ መሄድ አለብህ። በሚቀጥለው ቀን ከልጆች ጋር ቁጭ ብለን ስንገመግም ጨዋታውን አንዳንዶች ይበሳጫሉ፣ እንዲህ ይላሉ። ያንን ስሜት እንደገና ሰብስበህ አነሳስተህ ደግሞ ለሚቀጥለው ጨዋታ ይዘህ መግባት አለብህ። የሚቀጥለውን ተመሳሳይ ይመጣል። እንደገና አሁንም ደግሞ የሚቀጥለው pre-match after match ከልጆች ጋር ያለን ግምገማ በጣም አስገራሚ ነው። ብታይ ልጆች በቃ በስሜት ነው የሚናገሩት። አንዱ አንዱን ተጠያቂ
እዚህ ጋር እንድትገልጽልኝ ከፋሲል ጋር ይመስለኛል ጨዋታው ሁለት አጋጣሚዎችን አነሳለሁ። መጀመሪያ ግን ላንሳ። አንድ አሰልጣኝ ነው እንዲሁም ሐዋሳ ላይ ተመልክቶ መሰለኝ።
አሰልጣኝ ዘማርያም ሙያውን ቀየረ ወይ ብሎ ጠየቀኝ። እንዴት ምናምን ብሎ ያለው በረዶ ቤት አገኘሁት በረዶ ሲገዛና ወጌሻም ሆነ ወይ ምናምን ብሎ አለና ምንድን ነው የነበረው ነገር?
እሁድ ተጫወትንና ሐሙስ ዕለት ሌላ ጨዋታ አለን፣ ከፋሲል ጋር አለን፣ ከመድን ጋር እሁድ ተጫወተን። ስለዚህ recover ለማድረግ ፋሲል ደግሞ ከኛ ተጨማሪ 2 ቀን አርፏል። እሱ 6 ቀን 7 ቀን አለው። እኛ ግን እሁድ ተጫውተ ሐሙስ ለመጫወት ሰኞ፣ ማክሰኞ፣ ሮብ ናቸው በመሀል ያሉት። ስለዚህ እንዳልኩ ደግሞ የክለባችን ችግሮች ማት ናቸው እንደዚህ አይነት ቦታ ስትሰራ። ስለዚህ በግል ሻሸመኔ ነው ቡድኑ ያረፈው። መኪና ይዤ የሄድኩኝ ሐዋሳ በረዶዎች ይገዛ ነበር። የሚገርመው የ2,000 ብር በረዶ፣ 100 ኪሎ በረዶ በመኪና ጭኜ እመጣለሁ እና ልጆቹን ice bath ውስጥ እያገባው ቶሎ recover እንዲያደርጉልኝ ለ game ያንን ሰራ ነበር እና በረዶዎች እያመጣው ልጆችን እዛ አስገባለሁ። ቁጭ ብዬ የተቆጣጠርኩ ማለት ነው። በርሜል ውስጥ እየከተትኩኝ እዛ ውስጥ recover እንዲያደርጉ አደርጋለሁ። የፋሲል ጊዜ የነበረው performance ጨዋታውን አይተህ ከሆነ ጨዋታው ይነግርሃል በቃ። እና የተሻለ recover አድርጎ ወደ ቡድኑ የመጣው የኛ team ነበር እና አንዳንድ ጊዜ እንደዚህ አይነት ስራዎች ታደርጋለህ። Because በተቻለ መጠን መጨረሻ ላይ ውጤቱ ዞሮ ዞሮ የሚያስጠይቅ አሁን ዛሬ እኔ የምቀመጠው እኔ ነኝ። አየህ፣ የቡድኑ ኃላፊዎች ግን ብዙ የከተማ የከነማ ቡድኖች ስለሚሆኑ ለምሳሌ ዛሬ ወጣቶችና ስፖርት ኃላፊ የነበረ ነገ ግብርና ላይ ሊሄድ ይችላል፣ ብዙ ላይመለከተው ይችላል። አየህ፣ እኔ ግን በሚሄድበት ቦታ ሁሉ ያንን ታሪክ ይዤው እሄዳለሁ። ስለዚህ ያንን ታሪክ በተቻለ positive ለማድረግ በራስህ መስራት ያለብህን መስራት አለብህና ከዛ አንጻር ነበረ በረዶ ይዤ ስሄድ አይቶኛል ማለት ነው። እንግዲህ
እስቲ ፋሲልን ጨዋታ አነሳ። ከፋሲል ጨዋታ ላይ እንግዲህ 2-1 በሆነ ውጤት ተጠናቋል ጨዋታው። ነገር ግን ከጨዋታው የመጀመሪያው 45 ጀምሮ ግን አንተን ጨምሮ coaching staff ኦች በሙሉ በጣም ታብዱ ነበር፣ በጣም ትናደዱ ነበር። ጨዋታው ካለቀም በኋላም አንተ እርግጠኛ አይደለሁም፣ መለኪያ ባይኖረኝም በቅርብ አይቻለሁ፣ ራስህን ስተህ ሁሉ ነበር እና መግለጫዎችን ስትሰጥ ሁሉ በጣም ተረጋግተህ አልነበረም። ከሌላው ጊዜ በተለየ ሁኔታ በጣም ስሜታዊ ነበርክና ምን ነበረ ምክንያቱ?
አንዳንድ ጊዜ አየህ ስታነሳቸው አንድ factor ነበር የዳኝነት case ኦች ፊልሞቹን እንትን ብለህ ያምር ነበር። አየህ፣ ብዙዎቻችን ብዙ ጊዜ ዳኞችን እንደ አንድ ምክንያት ማቅረብ ብዙ እንትን አይደለም። የዛን ቀን የነበረው እንትን ግን እንደተጀመረ አካባቢ ፕሬስ አድርገን የተሻለ ተጭነን የምንጫወተው እኛ ነበርን። Dominate አድርገን 45ቱ ደቂቃ ውስጥ አንድም ጊዜ እኛ 16 ከ50 ውስጥ ፋሲል ኳስ አልነካም። እዛው ነው ተጭነን ያለ ነው እና early ጨዋታው እንደተጀመረ አካባቢ የእነሱ ቢጫ ያየ ተጫዋች ወደ ጎል የሚሄደውን ውዛፍን ጠልፎ ጣለውና በቀይ የሚያስወጣ እድል አለው። ያ ታለፈ። ያኛው ብዙ ጨዋታውን ቀየረብን። በስንት ጊዜ ደግሞ ተሸንፎ የመጣ ቁጥር ያኛው መነሻ ይሆነን ነበር። ምናልባት አንድ ጨዋታ ማሸነፍ ደግሞ አንድ ውሳኔ ክለብን ይዞ ሊሄድ ይችላል እና ያ ውሳኔ ለሻሸመኔ መውረድ በጣም ትልቅ እንትን ነበረው፣ factor ነበረው እና ያኛው ትንሽ ስሜታዊ ያደረገን በጣም ጎበዝ ዳኛ የነበረ ነው። በዚህ የውሳኔ ችግር የለበትም። አጠገቡ እያየው ነው። ለምን እንደሆነ ያቺ የተዘለለችው አልገባኝም። በቃ ወደ ጎል የሚሄድ ልጅ ነው። ጠልፎ ጥሎታል። በግልጽ ቢጫ አይቷል። ቀይ straight ቀይ ነው። በጣም ከተማረ ቢጫ ሊያይ ይችላል እና ያ ቢጫ ማለት ደግሞ ሁለተኛ ቢጫው ስለሆነ ይወጣል። ጭራሽ እንደዛ dominate ያደረግነው ጭራሽ ደግሞ ጎል ለውልን ይሆናል። Early ነው ጨዋታው ደግሞ ገና 15 20 ደቂቃ እንደተጫወትን ነው። ስለዚህ ድል ነበር እኔ ማሸነፍና ያኛው ሁሉን ነገር ይዞ ገደል ገባብን። በዛ ስሜት ውስጥ ሆነው ነው ልጆች ይጫወቱ የነበረውና finally 2-1 እንዳየኸው ደግሞ እኮ ወዲያው ልክ ዳኛው አለማስወጣቱን ሲያውቁ ወዲያው ፋሲሎች እኮ ተጫዋቹን ቀይረው አስወጡት።
ተጫዋቹን ወዲያው ነው የቀየሩት።
ወዲያው ቀየሩት። ግልጽ ስለሆነ ይታይ ስለነበረ።
ምክንያቱም ከዛ በኋላ ሊያልፈው እንደማይችል አሰልጣኙ ገብቷቸው
ወዲያው አስወጡት ልጁን፣ ሌላ ሰው አስገቡ። እሱ ወጣ። ምኞት ደበበ የብሔራዊ ቡድን ተጫዋች ገባና ጨዋታው 2-1 አለቀ።
በጣም ለሻሸመኔው መውረድ ዋና ጨዋታ ነበረ ብለህ የምትለው የሚቆጭ ጨዋታ የትኛው ጨዋታ ነው?
አንዱ ፋሲል ይሄኛው ጨዋታ በጣም ነው የሚያንገበግበኝ። ግን በዋናነት ግን ሁለት የቡና ጨዋታዎች በአንደኛውና በሁለተኛ ዙር ጨዋታዎች በጣም ነው የሚያስገርሙኝ ማለት ነው።
በተመሳሳይ ተጫዋች ገብቶ አንዱን አቻ ወጣችሁ፣ አንዱን ተሸነፋችሁ።
ተሸነፍንና ሁለቱንም ጊዜ almost 90 ምናምን ደቂቃዎች ነው። ሁለቱንም ጊዜ ሁለቱንም ጨዋታ ላይ የማሸነፍ እድል ነበረ።
ጭማሪ ሰዓት ላይ ነው።
እኔ እንደ አጋጣሚ ሆኖ በፊትም ስመጣ መጀመሪያ የጀመርኩት ከኢትዮጵያ ቡና ጋር በመግጠም ነው። እንደው ከዚህ በፊት ገና ስልጠና ስጀምር እኮ ልደታ ክፍለ ከተማ የሚል ቡድን አሰለጥን ነበርና ቡናን ክፍሌ ነበር የሚያሰለጥነው። እነ ታፈሰ ይጫወቱ ነበር የዛኔና።
98 ይመስለኛል።
አዎ፣
የጥሎ ማለፍ ጨዋታ አይደል?
የጥሎ ማለፍ በፊት እንገናኝ ነበር እና
የማታ ጨዋታ በደንብ አስታውሳለሁ። Even ጨዋታውን የመራው እኮ ወንድም ነበረ በዳኝነት።
አዎ፣ እሱን ጨዋታ ነበርና almost እሱን ጨዋታም አላውቅም መጨረሻው ደቂቃ ላይ እንዳለ፣ መጨረሻው ደቂቃ ላይ ኮርና ሲዘሉ እንዲህ ክፍለ ከተማ ይዤ መጥቼ ነው ባዶ ለባዶ።
በጣም ወጥሮ ይዞት ነበር።
በዛ የምንጫወትበት መንገድ እስከዛ ኋላ እኔ አስታውሳለሁ የአዲስ አበባ ሊግ ሻምፒዮን ሆነን ወደ ብሔራዊ ሊግ ለመግባት ነበርና በሚቀጥለው ጊዜ ቡናዎች ለወዳጅነት ጨዋታ ሱሉልታ ቀጠሩ። በዛ ጨዋታ ምክንያት ማለት ነው። 1-0 ጭማሪ ሰዓት ላይ ኮርና ላይ ፔናልቲ ሰጥቶብን ነው። ያው ዳኛው የኔ ወንድም ነበር። አንዳንድ ጊዜ ከዳኛ ጋር የምጋጨው እንግዲህ እሱም ቢሆን ትክክል ካልሆነ ትጋጫለህ። እና በዛች 1-0 ተሸነፍንና ብዙ ጊዜ በጣም ምቾት ይሰማኛል ቡና ስንጫወት ምቾት ይሰማኛል።
ከኢትዮጵያ ቡና ጋር የተለየ ጥንቃቄ ታደርጋለህ ለቡና?
አይ፣ ምቾቱ የጨዋታ መንገዱም ነው። አየህ፣ ቡና ከብዙ ቡድኖች ዝም ብለው አይገቡም። የሆነ መንገድ አላቸው፣ የጨዋታ መንገድ። ስለዚህ በእውቀት ከገባህ እነሱን ልትከላከላቸውም እነሱን ልታጠቃቸውም ትችላለህ። የሚጫወቱበት መንገድ አለ። እንደ ቡድን የሚጫወቱበት የቡና ጨዋታ ይመቸኛል።
ይመቻል። የቡና ጨዋታ።
እንደ ብዙ ቡድኖች እየለጉ ምናምን አይደለም። የራሳቸው መንገድ አላቸው። አሁን እኔ አንዳንድ ጊዜ አሰልጣኞች ትገባና እከሌና እከሌ ሲጫወቱ ቀጣይ ተጋጣሚ ነው ብለህ ልታይ ትገባለህ። ሲጫወት ታይና ያ ቡድን በሚቀጥለው አንተ ጋር ስትመጣ ፍጹም ሌላ ቡድን ሊሆን ይችላል። የግለሰቦች ራሳቸው መቀያየር ቡድኑ ሌላ ይሆናል። አይተህ አይቼ ገምግም ያለው በሚቀጥለው ቆይ በዚህ መንገድ ነው ብትል ብዙ ጊዜ ለማግኘት ትቸገራለህ። I hope አንድ ሁለት አሰልጣኞች ላይ ታያለህ እንጂ በአብዛኛው ብዙ እንትን አትልም። ከዚህ አንጻር የኢትዮጵያ ቡና እንደዚህ ስለሚጫወት የሚጫወትበት መንገድ ስላለ ያንን ካወክ ለዛ የሚሆን ነገር ይዘህ ለመምጣት ብዙ እንትን አትልም ነው። ከዛ ነው የጀመርኩት። በኋላ ፋሲልን ሊጉ ላይ ገብቼ ፋሲልን ይዤ ስመጣም ደግሞ even አዲስ አበባ ላይ አሸንፌያለሁ ቡናን።
ስለዚህ እነዚህ ሁለት ጨዋታዎች ነው እንደ ምክንያትም ሊጠቀሱ ይችላል።
ሁለቱ ጨዋታዎች እንትን የሚሉኝ ናቸው ጨዋታዎች እንጂ የመጨረሻ ምክንያቶች አይሆንም። ግን ሁለቱም ላይ ነጥብ ይዘን የምንወጣባቸው ጭማሪ ደቂቃ፣ አሁን ለምሳሌ የመጀመሪያው ወደ 7 ደቂቃ ተጨምሮ ነው 1-0 እየመራን አቻ የሆን ነው። የሀው ልጅ ተቀይሮ በቆመ ኳስ ነው።
በቆመ ኳስ ነው ሁለቱ
የሀው ልጅ በቆመ በ set piece ነው ያገቡት፣ በ heading ነው ያገባው። የሀው ልጅ ደግሞ ሁለተኛውንም 1 ለእኩል ያለቀ ጨዋታ እንደዚሁ እንትኑ ላይ መጥቶ በቴስታ ያው ልጅ አግብቶት ሁለቱም ጊዜ አጥተናልና በጣም የሚያስገርመኝ ጨዋታ ነው።
ከዳኝነት ጋር ተያይዞ ሌላው ሊነሳ የሚገባ ጉዳይ ይመስለኛልና 3 ወር ያህል ተቀጥተሃል። ያስ በቡድኑ ውጤት ላይ የፈጠረው ተጽዕኖ የለም?
በጣም አንዳንድ ጊዜ በጣም ነው እንትን የምትለው፣ ብዙ ጊዜ እንትን positively አንወያይም፣ ችግር ነው ይሆናልና ብቻ አንተ ከተናገርክ ዝም ብለህ እንትን ትላለህና እንደዚህ ባይሆን መልካም ነበረ። እንትን ዳኞችም እኮ የውድድሩ አካል ናቸው፣ አንድ አካል ናቸው፣ ወንድሞቻችን ናቸው። እንዳልኩ የኔ ወንድም ገብቶ እኮ እንደዚሁ ፔናልቲ ሰጥቶብኝ ተሸንፌያለሁ። ምንም አይደለም ማለት ስንወጣም ደግሞ ጓደኞቻችን ናቸው ብዙዎቹ እና በዛ መልክ ነው መሆን ያለበት። ግን ልክ አሰልጣኝ 3 ወር ስትቀጣ፣ ለምሳሌ አራተኛ ዳኛን ተናገርክ ተብለህ 3 ወር ስትቀጣ፣ ግን ደግሞ ፋሲል ላይ ደግሞ የነበረ ዳኛ በሚቀጥለው ገብቶ ሲያጫውት ስታይ ልክ አይደለም፣ ልክ አይደለም እና እንዲማሩ ማድረግም ያስፈልጋል። ፍጹም ናቸው አንልም ዳኞቻችን፣ እኛም እንሳሳታለን።
ቅጣቱ ተገቢ አይደለም ነው ምንድን ነው ቅሬታ በዚህ ላይ?
100% ተገቢ አይደለም እና ሁለተኛ ከድረገጽ ላይ ነው የተናገርከው ተብሎ ከድረገጽ ላይ መሰብሰብ፣ እኔ በራሴ page የፈለኩትን መጻፍ እችላለሁ። እዚህ ሚዲያ ታዋቂ ሚዲያዎች ላይ ዲኤስቲቪ ላይ ምናምን ላይ ተችተህ ከሆነ ችግር የለውም፣ እንትን ሊሆን ይችላል። ግን በየድረገጹ ግን እየሄድክ የሆነ ድረገጽ ላይ እንደዚህ ብለሃል ማለት ከሕግም አኳያ ተገቢ አይደለም እና ያ ነው። ሁለተኛ እኔ የተለየም ብዙ እንትን አላልኩም። አራተኛው ዋናውን ዳኛ እኮ ተቃቅፈን በጣም appreciate የማደርገው ዳኛ ነው። ዳኝነቱም ላይ ችግር አልነበረበትም። ከዚህ ነበረ እንትን የሚለው ከአራተኛ ዳኛ የሄድበት ስለነበረ እዚህ ጋር ነው ችግር ያለው ነው ማለት የፈለግኩት እኔ ከአራተኛው ዳኛ ነው የሄድ የነበረው እንጂ ዋናው ዳኛ እኮ perfect ነበር የሚያጫውተውና ያንን ቢሆን። ሁለተኛ ምናልባት እኔ እዚህ ላይ የማስቀምጠው ለወደፊቱም ቢሆን ነው የዲኤስቲቪ ያቸው የእኛን እንትኖች highlight ኦች ይቆረጣሉና highlight ኦች ሲታዩ የዳኛ ችግር ያለበትን ቦታ highlight ኡ ላይ መታየት አይፈልግም እሱ ቦታ፣ ምክንያቱም ጥያቄ ያስነሳል በሚል። ግን መማማሪያ ቢሆንስ የዳኞች ችግርም በ highlight ላይ በግልጽ መታየት አለባቸው፣ መተቸት አለበት። ካጠፋ ስትተቸው እኮ እንዲማር ነው። ለሌላ ጊዜ ጠንቃቃ ሆኖ እንዲማር ታግዘዋለህ እንጂ በለው ምናምን አይደለም እኮ። አሁን እኔ ለምሳሌ 3 ወር ተቀጥተህ ስትመጣ ከ10 በላይ ጨዋታ ትልቅ factor ነው ለቡድኑ መውረድ። በጣም እኔ እሺ ልቀጣ፣ እኔ በግል የውጭ ጨዋታዎች እኮ አንድ ጨዋታ ምናምን ትቀጣለህ፣ የተወሰነ የሆነ ሳንቲም ትቀጣለህ። 10 ጨዋታ ክለቡ ምን አደረገ?
ለ10 ጨዋታ ያለ አሰልጣኝ እንዲገባ ማድረግ ክለቡንም እኮ ይህን ሁሉ አሁን ይኸው ክለቡ መጨረሻ ላይ ወረደ፣ ክለቡም እኮ ተጎዳና ይህንን ማመዛዘን ያስፈልጋል። የዛ ጋር ያለ አካል ሲቀጡ ብዙ ነገርን ግምት ውስጥ ማስገባት አለባቸው። አየህ፣ በሊጉ መቆየት ፍላጎት አላቸው። በኋላ ላይ እንደውም እንደ ሻሸመኔ እኛ በፊት የበፊቱ አመራር እንጂ በተለይ እዚህ ወደ ሐዋሳ ውድድሩ ከመጣ በኋላ ከንቲባው የወረደበት አዲስ አመራር ነበር። በጣም ከፍተኛ ድጋፍ የሚያደርግ፣ ያኛው ድጋፍ የተወሰነ percent ወደ ኋላ መጥቶ ቢሆን ኖሮ ሻሸመኔ አጋማሽ ላይ በዚሁ እንትን አጋማሽ ላይ የሚጨርስበት እድሎች ነበሩት። ከንቲባው ይመጣል፣ ለእያንዳንዱ ጨዋታ 1 ሚሊዮን ብር ካሸነፋችሁ ይላል። ብዙ ማበረታቻዎች ነበሩት፣ ቀዳዳዎችን ይደፍናል። እንዲሁም በእውቀት ከሆነ በፊት የስፖርት አመራሮች ነበሩ መጀመሪያ ላይ። ከነሱ በኋላ ግን የመጡት ፍላጎታቸው ከንቲባውን ጭምር ፍላጎታቸው ሰማይ ነው። ስፖርታዊ ነገራቸው ብዙ እንትን ባይሆንም ከፍተኛ ድጋፍ ነበር ያደርጉ የነበረውና
ሜዳ ገብተውም በደንብ ሲከታተሉ ተመልክቻቸዋለሁ። ምንድን ነው የተፈጠረው እዛ አካባቢ ላይ? ያ ሁሉ የነበረው አመራር መጀመሪያ ላይ ያ ሁሉ የገንዘብ ችግር አልነበረም፣ የሆቴል ችግር አልነበረም፣ የአቅርቦት ችግር አልነበረም። ሐዋሳ ላይ በነበረው ለውድድሩ መቅረባቸው ነው ያመጣው ነው ወይስ ሌላ ቁጭት ነበረ?
ከዚህ ከድሬዳዋ ጨዋታ በኋላ ነው ልጆች ተበተኑና አንመጣም አሉ። ያኛው ለተደጋጋሚ ጊዜ ነበር ውጪ ስለነበርን ከንቲቦች ደግሞ አይሰሙም ነበር። አሁን በዋናነት የበላይ ጠባቂው ክቡር ከንቲባው ናቸውና ስብሰባው አለ ምን አለ። አሁን ባለው የአገሪቱ የፖለቲካ ሁኔታ ብዙ ለማግኘት ትቸገራለህ። የልማት ስራዎች ብዙ ናቸው። አሁን ሻሸመኔ ብትሄድ ከተማው እየፈረሰ ነው፣ እየተስተካከለ ነው። አዲስ አበባ ማለት ነው እየተሰራ ነው እና ከንቲባው በጣም busy ናቸው እና ይህንን ለማግኘት information ለማግኘት ይቸገራሉ ውጪ ስለነበርን። ቅርብ ስንሆን ግን በደንብ አዳመጡና የደጋፊው አለ፣ እሳቸው አሉ። በቅርብ ርቀት ችግሩን ሰሙት። የውድድሩ ቀን አንመጣም አሉ። ከፌዴሬሽኑ ጋር መካሰስ መጯጫህ ተጀመረ ምናምን። ያን ካዩ በኋላ ቁጭ ብለው ገመገሙ። ሲገመግሙ ብዙ ችግሮችን በግልጽ አገኟቸው። እነዛ አመራሮችን አስወገዱ። ራሳቸው የሚመሩትን የተወሰኑ አመራር፣ የከተማው የማዘጋጃ ቤት ኃላፊ፣ የተወሰኑ ሰዎች፣ ስራ አስኪያጅ አዲስ እንትን አሉ። የከተማው የፋይናንስ ኃላፊ አለ። እነሱ አንድ ላይ ሆኑና እነሱ መምራት ጀመሩ። አይደለም ከዛ በኋላ በምቾት ነበር ምን ሄደው እዛ ጋር በነበረው ጥረት ሻሸመኔ መውረድ አልነበረበትም። አየህ future ኡ ጥሩ ነበረ። በደንብ አመራሮቹ ስለተረዱት በጣም ጥሩ future ነበረውና ስለዚህ ያኛው ቀደም ያለ ቢሆን ኖሮ ብዙ ማለት በጣም ሊጉ ላይ ለመቆየት የተሻለ እድሎች ይኖሩ ነበር ብዬ አስባለሁ።
ከሻሸመኔ ጋር ያለ የኮንትራት ሁኔታ ምን ይመስላል?
Almost የወራት ጊዜ ነው የሚቀረኝ። እንግዲህ አሁን እንደዚህ ነው አልልም። ክረምት አሁን እረፍት ነኝ ታውቃለህ። አሁንም ወደ አንተ ስመጣ ከባለቤት ጋር ነበርኩኝ። አንዳንድ ስራዎች አሉኝ፣ ያቺን አደርጋለሁ። ከተወሰነ ቀን በኋላ ምን ይሆናሉ እነዚህ ወራቶች የሚለውን እንግዲህ ከክለቡ ጋር የምናወራ ነው የሚሆነው።
Okay። ሻሸመኔ ዳግም በፕሪሚየር ሊጉ የመውረድ የመቆየት ተስፋ አለው? ምን እየሰራችሁ ነው?
ቦታው የእግር ኳስ ቦታ ነው እውነት ለመናገር ማለት ነው። ደጋፊ ማህበር አመራሮች በቃ ሻሸመኔ የወረደ ቀን የመጨረሻውን የተሸነፈን በንግድ ባንክ የተሸነፈ ጊዜ እንትኑን ፊልሙን አይተ ቢሆን በግልጽ የሚታወቁ አመራሮች ቁጭ ብለው ስቅስቅ ብለው ሲያለቅሱ ነበር። አየህ እነሱ ተስፋ አድርገው ነበር። ልክ ወደዛ ውድድር ወደ ሐዋሳ ከመጣ በኋላ የቲሙን እንቅስቃሴም ሲያዩ ተስፋ አድርገው ነበር እና በጣም ጥሩ ፍላጎት ያላቸው ወጣቶች አሉ። ህብረተሰቡን በጣም ኳስ ወዳድ ህዝብ ነው ያለውና ሻሸመኔ ብዙ ታችኛው ሊግ የሚቆይ ቡድን አይደለም። ለስራም ለባለሙያም የሚያጓጓ ቦታ ነው። አንዳንድ ጊዜ ቤቶቹን አካባቢውን ጥሩ የሚያደርጉት መጥፎ የሚያደርጉት አመራሮች ናቸው። አየህ በፊት የነበረው image ኡን የተወሰኑ ሰዎች ሊያበላሹት ነበር የሻሸመኔን። በደንብ ገብተን ስናይ አሁን ሻሸመኔ በጣም ለእግር ኳሱ ምቹ የሆነ ቦታ፣ ማንም ሰው ሊሰራበት የሚያጓጓው ቦታ ነውና I hope ሻሸመኔ ወደ ታች እንኳን ቢወርድ አንድ season አይቆይም፣ ወዲያው የሚመለስ ነው። ይሄ double መምታት ድሮ በእናንተ ጊዜ ነበርኩ
ትምህርት ቤት
ከ3 ወደ 4 ሳይሆን ከ3 ወደ 5 አልፎ ነበር። እንደዛ ማለፍ ይችላል ሻሸመኔ።
Okay። ስለዚህ አሁን ከ team ኡ ጋር ወርደ team ኡን ዳግም ለማምጣት ዝግጁ ነው?
እንዳልኩ ቀጣዩ ጊዜ አጋጣሚ contact የሚያደርጉኝ አንድ ሁለት ቡድኖች አሉ። እውነት ለመናገር ግን አሁን የሆነ ጉዳይ ላይ ስላለሁኝ ይችን ልጨርስና ትንሽ እረፍትም አንድ ቢያንስ አንድ ሳምንትም እናድርግ እንጂ አሁን ውድድሩ እንዳለቀ ነው ያመጣኸኝ። ትንሽ ጊዜ እረፍት እናድርግና በጋራ የምንወስደው ይሆናል።
Okay። እስኪ አሁን ሻሸመኔ ከተማና ለገጣፎን ይዘህ በ2 ተከታታይ ዓመታት team ኦቹ ወርደዋል እና ሌሎች ካንተ ምን ሊማሩ ይችላሉ? ምን ትመክራለህ?
እንግዲህ እኔ ብዙ ሰው profile ቆይ ምናምን ካለ እንግዲህ የተሻሉትን ቡድን ወረፋ ጠብቀህ መያዝ ነው። እኔ አሁን ሁል ጊዜ ቡናን ጠብቄ ቢይዝ እንዳትጠራጠር ከዋንጫና ከሁለተኛ እንደዚህ ደረጃ አልፍም። Because ሁሉ ነገር የተሟላ ነው ምናምን። ጊዮርጊስም ላይ ብትሄድ፣ እነዚህ ትላልቅ ቡድን የሚከፍሉ ቡድኖች ላይ ከሄድክ እነዚህን እድሎች ታገኛለህ። እግር ኳስ ደግሞ ሁሉንም ባለሙያ ይፈልጋል። ሁሉንም ቡድኖች ይፈልጋቸዋል። አየህ፣ ዋንጫ የሚበላም ይፈልጋል ኳሱ፣ እግር ኳሱ ራሱ የሚወርድም ቡድን ይፈልጋል እኮ እግር ኳሱ። ስለዚህ እዛ ውስጥ እኔ ለሌሎች የምለው እንግዲህ እነሱ ይምረጡ። እንደዚህ አይነት ታሪክ አልፈልግም ካሉ ወረፋ መጠበቅ ነው። የቡናው አሰልጣኝ በለቀቀልኝ እያልክ ቁጭ ብለህ መጠበቅ ይቻላል። የእንትኑ አሰልጣኝ በለቀቀ ማለት ይቻላል። እኔ normally እንደዚህ ነው የማስበው ሁል ጊዜ። ነገር ግን እኔ ዘማርያም ያግዘናል የሚል ቡድን ካለ የትም ቡድን ላይ ዝቅ ብዬ ወርጄ የመስራት ችግር የለብኝም። ሰርተህ ያ አቅምህን ማሳየት፣ ከዛ ስፖርት ቤተሰቡ ይገመግምህና አቅምህን ይነግርሃል። እኔ አሁን ከውድድሩ በኋላ ብዙ ባለሙያዎች በጣም ነው appreciate ያደረጉት የሻሸመኔን መንገድ፣ በጣም ነው feel ያደረጉት። የሚጫወትበትን መንገድ ብዙ ባለሙያዎች ወደውታል። እኔ የ soccer ባለሙያዎች ደውለው በጣም appreciate ሲያደርጉ ነበር። አይዞህ፣ በግል በግል በርታ፣ አይዞህ ምናምን፣ የሚጫወትበት መንገድ አስገራሚ ነበረ በሚል ብዙ ባለሙያዎች appreciate ያደርገዋል። ያ ደግሞ ለእኔ በቃ ክፍያ ነው።
Thank you። እስቲ ጠቅለል እያደረግናት እንሂድና የ2016 የውድድር ዘመን አሁን እንግዲህ ፍጻሜውን አግኝቷል። አጠቃላይ ውድድር ዘመኑን እንዴት ተመለከትከው?
ውድድር ዘመኑን መጀመሪያ እነዚህ የተደራጁ ቡድኖች ለምሳሌ ንግድ ባንክን ይኸውና ሻሸመኔን ያቸው አንድ ላይ ነው ወደ ሊጉ የወጡት እኮ፣ ግን መንገዳቸው የተለያየ ነበር። አያሃኛው ከዚህ በፊት የሊጉ ልምድ አለው ንግድ ባንክና ወደ ሊጉም ወደ ላይም ሲወጣ በደንብ ፈርጠም ያለ ጡንቻውን ተጠቅሞ ነው ሊጉ ላይ ያየነውና እኔ
ገንዘባችንን በአግባቡ ተጠቅሟል ስትል ነበር ከዚህ በፊት።
እንግዲህ ንግድ ባንክ ነው ያለንን የምናስቀምጠው። ከዛ ጥሩ ጥሩ ልጆች ስናይ በእኛ ገንዘብ ነው እንደ የገዙት ምናምን ብዬ ነበር። ያው በኋላ ግን ብዙ ወጣት ልጆች አየሁ። Normally እኔ ጨዋታም እንትን ለማለት ነው፣ በጣም appreciate ነው የማደርገው ባለሙያውን በወጥነት consistency ባለው ሁኔታ ረጅም ሊጉ ላይ በደንብ ረጅም ጊዜ የተጫወተ ንግድ ባንክ ነው። ስለዚህ ንግድ ባንክ የሊጉ ሻምፒዮን መሆኑ አይበዛበትም። ዘንድሮ በነበረው performance እሱና መቻል ናቸው ትክክል አንገት ለአንገት ተያይዘው የሄዱት። ሁለቱም የተሻለ perform ያደረጉ ቡድኖች ናቸው። በተሻለ መልኩ ደግሞ የነበረው ንግድ ባንክ ነውና ንግድ ባንክ ዋንጫ መብላቱ የሊጉ መጨረሻ ላይ ስጦታው በትክክል ይገባው ነበር እና ባለሙያውንም አድንቄያለሁ። እውነት ለመናገር ልምድ ያላቸውን ከወጣቶች ጋር አድርጎ በጸሎትም የሰራበት መንገድ በጣም appreciate የሚያስደርገው ነውና የዘንድሮ የሊጋችን ኮከብ አሰልጣኝ እሳቸው ናቸውና እሳቸውን ቆመን ማመስገን ይገባናል።
Okay። በዚህ ውድድር ዘመን surprise team ማን ነበር? አለ?
እኔ ራሱን ንግድ ባንክን ነው surprise የምለው፣ because ሊጉ ላይ አልቆየም እኮ፣ ዘንድሮ ነው የመጣው። Surprise እያደረገን ሄዶ እንደገና ይውጣላችሁ ብሎ ደግሞ ሻምፒዮን ሆነ እና ሁሉን ነገር ጠቅልዬ መስጠት ካለብኝ ለንግድ ባንክ ነው የምሰጠው።
Thank you፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁ በ2016 የውድድር ዘመን ዙሪያ ከሻሸመኔው ዋና አሰልጣኝ አዘማርያም ወልደ ጊዮርጊስ ጋር የነበረንን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።